ደረጃዋ እንደዚሁ ተቀምጦላታል በኢስላም። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ በማለት አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ያኒ ለሴቶቹ ለወንዶቹ ያላቸውን አይነት በተገቢውና ሸሪዓ በሚያውቀው ባሳወቀው መሰረት ለነሱም አላቸው ይላል። ምንድነው? ባልና ሚስት አብረው በሚኖሩበት ጊዜ የወንድ ሐቅ የወንድ ሐቅ ምናምናም ይባላል። የወንድ ሐቅ ብቻ አይደለም። ወለሁና ሚስሉ ለዚ ዐለይሂነ፣ በእነሱ ላይ የባሏን ሐቅ መብት ማክበር አለባት። ለሴቶችም መብት አላቸው እያለ ነው አላህ ሱብሓነሁ ወተዓላ። ልክ ወንዱ ያለውን ሐቅ ያው አይነቱና ዝርዝሩ የተለያየ ቢሆንም ነገር ግን መብት አላት፣ ሐቅ አላት። የአባቷንና የእናቷን ቤት ጥላ አንተ ቤት በሚስትነት በትዳር በምትመጣበት ጊዜ አክብረህ ወደህ በጥሩ ሁኔታ በምትችለው አላህ በሰጠህና አቅምህ በፈቀደው ተንከባክበህ ማኖር መቻል አለብህ። በንግግርህ በቃላትህ ሞራልን መንካት፣ መሳደብ፣ ማመናጨቅ፣ መናቅ፣ የሆነ ኃላፊነት እንዳሌላት መብት እንዳሌላት የሆነ አንዳንድ ቤቶች ላይ አንዳንድ ወንዶች ላይ እንደሚታየው ማለት ነው። ላ ይሄ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ሊኒሳኢ፣ ከእናንተ መካከል በጣም መልካሙና ጥሩ ማለት ለሚስቶቹ ለሴቶቹ ጥሩ የሆነ ነው አሉ አይደል ነቢያችን ዓለይሂ ሰላቱ ወሰላም። ለሚስትህ ጥሩ በሆንክ ቁጥር ለኸይረኝነት ለጥሩነት የቀረብክ ነህ። ጥሩ ባልሆንክና ኸይር ባልሆንክ ደግሞ ከኸይር ነገር እየራክ ትመጣለህ ማለት ነው። ወደ ሐዲስም በምንሄድበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ላይ استوصوا بالنساء خيرا فإنهن أعوان عندكم أخذتموهن بأمانة الله واستحللتم فروجهن بكلمة الله أو كما قال رسول الله صلى الله عليه وسلم። በሴቶች ጉዳይ ላይ አንዳችሁ ሌላችሁን ይምከር፣ አደራ ተባባሉ። ያኒ አብራህ የምትኖረው ባለቤትህን ጥሩ አድርገህ እንድትይዛትና በጥሩ ሁኔታ እንድትኗኗሩ አንዳችሁ ሌላችሁን አደራ ይበል፣ አንዳችሁ ሌላችሁን ይምከር። እነሆ ሴቶች ብሎ ማለት እናንተ ዘንድ ያሉ ምርኮኞች ናቸው። በቃ ቤቷን ጥላ አባቷ ጋር እናቷ ጋር የነበረውን ሐያት ሙሉ ለሙሉ ጥላ አንተ ጋር ስትመጣ በቃ በአንተ ምርኮ ውስጥ ወድቃለች።